ፈተና ናት። لتبلون في أموالكم وأنفسكم ይላል አላህ። ትፈተናላችሁ። በምን? በነፍሳችሁ፣ በገንዘባችሁ፣ በል በአመለካከታችንም እንፈተናለን። በሱ ብቻ አይደለም። እኔ የሚገርመኝ ማለት ነው አላህ ቃሉ ነው፣ ولنبلونكم ነው። በእርግጥ እንፈትናችኋለን ነው። የሚፈተነው መፈተን የሚችል ሰው ነው። ማንም ፈተና ክፍል አይገባም አይደል? ለምሳሌ 12ኛ ክፍል መደበኛ ፈተና ለመፈተን ምን ያስፈልጋል? 12 ዓመት መማር ያስፈልጋል minimum። ልጅ ፊትና አያችሁት? የምንፈተንበት የፈተና ሜዳ ነው። ታልፋለህ አታልፍም፣ الله أعلم፣ አንተ ታውቃለህ። ስለዚህ ህይወትን የምንመለከታት በዚህ መንዘር ነው። ይሄ ፈተና በመጣበት ሰው ምን ያድርግ? ይሰብር አይደለም ያልኳችሁ። ፈተና ሲመጣ ከዛ ፈተና መውጫ ስትራቴጂውን ነድፎ መታገል ነው ቁም ነገሩ። እንደዛ ነው የታዘዝነው። ችግርን መጋፈጥ የጀግኖች ብቻ ስራ ነው፣ የተስፈኞች ስራ ነው። የነዚህ ሰዎች የተስፈኞች መርሆቻቸው የሚከተሉት ሁለት የቁርአን አንቀጾች ናቸው። አንደኛውና መሰረታዊ ولا تيأسوا من روح الله ነው። ከአላህ ተስፋ አይቆረጥም በምንም ተአምር። ሌላኛው አላህ ቃል የገባላቸው وأخرى تحبونها نصر من الله وفتح قريب፣ የፈለገ ቢመሽ ይነጋል። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። خيرا ዛሬ ከእናንተ ጋር ልቆይበት ያሰብኩትን አጀንዳ ኡስታዝ አብዛኛውን ነካ ነካ አድርጎታል። እኔም የቀረውን ትንሽ ነካ ነካ አድርጌው እወርዳለሁ ኢንሻአላህ። ተስፋ የመሰነቅ ጥበብ በሚል ያሰብኩትን ነገር ላጋራችሁ ነው የፈለግኩት። ቢማዕና ፈታኝ የህይወት መከራን እንዴት መወጣት እንደሚቻል የተወሰኑ sample ኦችን እያነሳን እንሄዳለን። ከዛ በፊት ግን ወደዚህ ሀሳቤ ዝርዝር ከመግባቴ በፊት ሁለት ሰዎችን ላንሳላችሁና ከነዚህ ሁለት ሰዎች የትኛውን ታሪኩን ማዳመጥ ትፈልጋላችሁ ወይስ በእናንተ ህይወት ላይ ሚና ይኖረዋል የሚለውን ሁለት ሰው በአንድ ደቂቃ ልግለጽላችሁ። አንዱ አቶ ሀ ወይም አቶ እጌሌ ይባላል። አቶ ሀ ተወለደ ከጥሩ ቤተሰብ፣ ጥሩ ኑሮ ካላቸው ቤተሰብ ተወለደ። ከዛ በኋላ ያው ጥሩ ትምህርት ቤት ተማረ፣ ዩኒቨርሲቲ ገባ። ከዛ ሲመረቅ አባትየው መኪና ገዙለት፣ ከዛ ቤትም ገዙለትና አንድ ጨዋ ልጅ አጋቡትና መኖር ጀመረ። እንተሃ። ከዛ አቶ ለ ደግሞ ከሆነ ቤተሰብ ተፈጠረ፣ ተወለደ። ቤተሰቡ ከባድ የኑሮ ጫና ነበረባቸው። ገና በልጅነቱ የኑሮን ትግል የህይወትን ጣጣ መታገል ጀመረው። ከብዙ ውጣ ውረድ በኋላ ትምህርት ቤት ገባ። እሱም በጣም በከባድ ትግል ትምህርቱን ጨረሰ። ወደ ዩኒቨርሲቲም ገባ። ኑሮ ቀጠለና አሁንም ሌላ ልጅ አገባ። ሁለታቸውም ኑሯቸውን ቀጠሉ። ቢላሂ አለይኩም የህይወት ታሪካቸውን ማዳመጥ ብትፈልጉ፣ ሁለታቸውም የህይወት ተሞክሯቸውን ሊያጋሯችሁ ቢመጡ የሃን ነው የለን ነው መስማት የምትፈልጉት? የለን። حاضر حاضر። ፊጥራ እንደዚህ ነው። የሰው ልጆች በባህሪያቸው ትግልን ይወዳሉ። እንደዛ ነው። ትግል የሰው ልጆች የሚወዱት ነገር ስለሆነ አላህ ሀያታቸውን በሙሉ በትግል ሞላው። ይሄ በጣም በተነጠፈ አስፋልት ላይ ፈሶ የሆነ ቦታ ላይ መድረስ ብርቅ አይደለም። ሁሉም ሰው ይደርሳል። ኧረ አውሬም እንስሳም ይደርሳልና ማለት ነው። ባጭሩ ሀያታችን የሰው ልጅ ከሀያት ጋር ያለው relationship መሰረቱ ፈተና ነው። መሰረቱ ፈተና ነው። ይሄንን ርዕሰ ጉዳይ ይዤ ቁርአንን ለመፈተሽ ሞከርኩና استغربت፣ ወላሂ በጣም استغربت። እንደዚህ ደንቆኝም አያቅም። ለካ ሀያታችን በሙሉ በጣም በተሳሳተ መንገድ ስንመለከተው ነበር እስከ ዛሬ አልኩኝና የተወሰኑ የቁርአን አንቀጾችን ባስታወሳችሁ እንደኔ ትገረማላችሁ ብዬ አስባለሁ። ያው ዘመኑ የፈተናው ዘመን እድሜያችን ነው የምንኖርበት ነው። የፈተናው ሜዳ መሬት ነው የምንኖርባት። ከዛ የምንኖረው የህይወት type በሙሉ በሙሉ بدون استثناء ፈተና ነው። Topic እሱ ነው።
ለምሳሌ ህይወትም ፈተና ናት። لتبلون في أموالكم وأنفسكم ይላል አላህ። ትፈተናላችሁ በምን? በነፍሳችሁም በገንዘባችሁም፣ በል በአመለካከታችንም እንፈተናለን። በሱ ብቻ አይደለም። እኔ የሚገርመኝ ማለት ነው በአመለካከታችን እንደምንፈተን ወይም በአቂዳችን እንደምንፈተን ይህንን የቁርአን አንቀጽ ስሙ። ይህንን የቁርአን አንቀጽ ላንብብላችሁና ስመለስ ላንብብላችሁ። ቆይ ቅደም ተከተሌን እንዳላዛባው። وإذ أنجيناكم من آل فرعون يسومونكم سوء العذاب يذبحون أبناءكم ويستحيون نساءكم። በትግል ሜዳ ላይ ያለ በጣም ቆንጆ ምሳሌ የነቢይላህ ሙሳ ምሳሌ ስለሆነ ማለት ነው። ሚስቶቻችሁን ይማርካሉ፣ ልጆቻችሁን ይገድላሉ አለና وفي ذلكم بلاء من ربكم عظيم፣ በዚህ ላይ ከቤት ከጌታችሁ የሆነ ከባድ ፈተና ገጥሟችኋል አላቸው አላህ ህዝቦቻቸውን ማለት ነው። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات። ብዙ ጊዜ ሰምታችሁታል ይሄን የቁርአን አንቀጽ አይደል? በሁሉም ነገራችሁ ነው የምትፈተኑት። መኪናም ቢኖርህ፣ ሚስትም ቢኖርህ፣ ልጅም ቢኖርህ፣ ገንዘብም ቢኖርህ፣ ስምና ዝናም ቢኖርህ إلى آخره በሁሉም አላህ ፈተና አመጣለሁ አለ። إذن أين يعني مخرج እንዴት ነው የሚወጣው ከነዚህ ሁሉ የፈተና ድርዳሮች ማለት ነው? ብዙ ጊዜ ፈተናዎች በባህሪያቸው ደካሞችን በፍጥነት ተስፋ ያስቆርጣሉ። በል ጠንካሮችን ግን ያውቃሉ። ወልውለው አሽተው አሸብርቀው ቆንጆ አድርገው የሚያወጧቸው፣ ጠንካራ አድርገው የሚያወጧቸው መሆኑን ስለሚያውቁ አይገረሙም። አላህ ቃሉ ነው፣ ወለነብሉወነኩም ነው፣ በእርግጥ እንፈትናችኋለን ነው። የሚፈተነው መፈተን የሚችል ሰው ነው። ማንም ፈተና ክፍል አይገባም አይደል? ለምሳሌ የ12ኛ ክፍል መደበኛ ፈተና ለመፈተን ምን ያስፈልጋል? 12 ዓመት መማር ያስፈልጋል minimum። ስምንተኛ ክፍል ተማሪ መጥቶ የ12ኛ ክፍል ፈተና አይወስድም። በቃ አቅምህ ሊለካ ነው። በዚህ ፈተና ራስህን የት እንዳለህ ታውቃለህ በሚባልበት ፈተና ማለት ነው። ስልጣን ፈተና ነው። ነቢዩላህ ሱለይማን እንደምታውቁት ትልቅ ስልጣን ነበራቸው፣ ንግስና ነበራቸው። ያው የቢልቂስን ወይም ደግሞ የንግስተ ሳባን አርሽ የሚያመጣልኝ ያሉ ከወታደሮቻቸው የሚገርም የወታደር ስብጥር ነበራቸውና አንደኛው ከዚህ ከስብሰባ እስክትነሳ አለ፣ አንደኛው ዓይንህን ዘግተህ ጨፍነህ እስክትከፍተው አለ። ጨፍነው እስኪከፍቱ በእርግጥም ዙፋኑን አምጥቶ ፊት ለፊታቸው አሳያቸው። ምን ያሉ ያንን ጊዜ? هذا فلما رآه مستقرا عنده قال هذا من فضل ربي ليبلوني أأشكر أم أكفر፣ ሊፈትነኝ ነው አመስጋኝ ወይም አስተባባይ ከሃዲ መሆኔን አሉ። ቆንጆ መኪና የገዛችሁ ሰዎች ፈተና እንደሆነች ታውቃላችሁ። አሪፍ መኪና 2020 ኡስታዝ ትናንት የነገሩኝ መኪና ማለት ነው። ፈተና የሚሆን መሆኑን ታውቃላችሁ። فإذا استويت أنت ومن معك على الفلك فقل الحمد لله الذي نجانا من القوم الظالمين وقل رب أنزلني منزلا وأنت خير المنزلين። ከዛ إن في ذلك لآيات وإن كنا لمبتلين እንምንፈትናቸው ነበርን አለ አላህ። ቆንጆ መርከብ፣ ቆንጆ አውሮፕላን፣ የግል አውሮፕላን፣ የግል መኪና፣ ቆንጆ ቪትስም ይሁን ፕራዶም ይሁን whatever ስትገዛው فإذا استويت أنت ይሄንን በል فقل الحمد لله الذي نجانا من القوم الظالمين وقل رب أنزلني منزلا وأنت خير المنزلين። يا أيها الذين آمنوا ليبلونكم الله بشيء من الصيد تناله። حتى አላህ በዒባዳ ሜዳ ላይ በጣም የሚገርም ፈተና ሰዎችን ይፈትናል። እንደምታውቁት ሐረም ላይ ሙሕሪም የሆነ ሰው ማደን አይችልም፣ ማደን አይችልም። ከዛ ያንን ሊፈታተናቸው የሚታደኑት እንስሳት ማን ጋር ይመጣሉ? ሙሕሪሙ ዘንድ ውር ውር ይላሉ። እዛ ጋር በእርግጥ ለአላህ ሕግና ስርዓት ታማኝ ትሆናለህ በውስጥህ ወይስ አየት አየት አድርገህ ትሳተፋለህ? ወደዛ ነገር ወርወር ታደርጋለህ? ግር ያደረጋቸው አላህ ለምን ሆኗል? ለፈተና ሆኗል። ጥቃቅን የሚመስሉ ጥቅማ ጥቅሞች እንኳን ሲመጡ ለፈተና ነው። ትልልቆቹም ነገር ሲመጡ ለፈተና ነው። ከዛ على كل حال ዱንያ እንደዚህ ናት። ባጭሩ ከዱንያ ጋር የሚኖረን relationship ካመንነው በፈተና የተሞላ ነው። ያጀማ ባል ለሚስቱ ፈተና ነው ታውቃላችሁ። ሚስትም ለባሏ ፈተና ናት። ልጅ መገኘት ፈተና ነው። አለመገኘት ፈተና ነው። መሰጠትም ፈተና፣ መነሳትም ፈተና ነው። ገንዘብ ማግኘት ብዙ ጊዜ ጥሩ ነገር ይመስላል። እረ ፈተና ነው። إنما أموالكم وأولادكم فتنة ብሏል አላህ سبحانه وتعالى። ልጅ ፊትና አያችሁት? የምንፈተንበት የፈተና ሜዳ ነው። ታልፋለህ አታልፍም፣ الله أعلم፣ አንተ ታውቃለህ።
ስለዚህ ህይወትን የምንመለከታት በዚህ መንዘር ነው። ይሄ ፈተና በመጣበት ሰው ምን ያድርግ? ይሰብር አይደለም ያልኳችሁ እኔ። ፈተና ሲመጣ ከዛ ፈተና መውጫ ስትራቴጂውን ነድፎ መታገል ነው ቁም ነገሩ። እንደዛ ነው የታዘዝነው። ባይሆን በዚህ ዘመን አልሐምዱሊላህ በመጀመሪያው ሁለት ተናጋሪዎች ደስ ያለኝ ነገር ተስፋ የሚያስቆርጥ ነገር ምንም አልሰማውም። በተለያዩ መድረኮች ላይ ግን በሚያሳዝን ሁኔታ ሰዎች ጉብዝናቸው ተስፋ መቁረጥን ማጋባት መዝራት የሆነባቸው አጋጣሚዎች በዝተዋል። በጣም በሚያሳፍር ሁኔታ ማለት ነው። በሰው ቀልብ የተስፋ ብርሃንን መጫር ግን ትልቅ ዒባዳ መሆኑን ታውቃላችሁ። ጀማ ዒባዳ ነው። ነቢያት ሁሌ የተላኩት በዚህ ነው። ሰዎች በጨለመባቸው ዙልም፣ ግፍ፣ መከራ ምናምን በጣም በነገሰበት ተጨባጭ ይመጡና የብርሃን የተስፋ ጮራን ይለኩሳሉ። ሰዎች ማየት እስኪያቅታቸው ድረስ ይገረማሉ። Odd ይሆንባቸዋል ነገር ዓለም ሁላ። በዚህ ተጨባጭ ይሄ ሰውዬ እንዲህ ያወራል እንዴ? ገሪብ ነው። أجعل الآلهة إلها واحدا إن هذا لشيء عجاب ምናምን ይላል። ይሄ የሚገርም ነገር ነው። Something خرافات ምናምን ይሆንባቸዋል። ኡስታዝ አቡበክር ቅድም ነካ ያደረጋትን ታሪክ አስቧትኝ። ኸንደቅ ላይ መከራው መጣ። ከዛ أصحاب رسول الله ሁሌም እሳቸውን ያማክሩ ነበርና አንድ ቋጥኝ አልሰበር አለ። ያን ቋጥኝ ለመስበር ቢታገሉት የሚሆን ነገር አይደለም። በጣም ችግር ነው። 1400 ሰው ለ23,000 ሰው ሊጋፈጥ ነው። ስለዚያ መቆረጥ አለበት ያ ጉድጓድ፣ ሰው መጠቃት የለበትም። እኔው important ኡ ነገር እዛ ውስጥ ለእኔ ተስፋ የሚጭረው ነገር ረሱሉ መጥተው የተናገሯቸው ነገሮች ይገርሙኛል። እኔ ድንጋዩን ሲመቱት አላሁ አክበር ይላሉ። ሰሓባው ተሰብስቦ ያያል። የሚያጅባችሁ የረሱል ሰለላሁ ዐለይሂ ወሰለም ሆድ በድንጋይ ታስሯል። በዛ ጊዜ ምግብ እኮ የለም፣ ወላሂ ምሳ የለም እኮ ያ ጀማ፣ ምሳ የሌለ ወታደር ነው እዛ ጋር ያለውና ሀታ ቃኢዱ የለውም። ለዛ ነው ጃቢር ብን አብድላህ ባለቤቱ ዘንድ ሄዶ ወላሂ የአላህ መልእክተኛ ላይ ሰብር የሚከለክል ነገር አይቻለሁ አላት። ይሄ የጠና ረሃብ ማለት ነው። ያ ሁኔታ ውስጥ ሆነው አላሁ አክበር ፐርሺያ ስትከፈት አየሁኝ ይላሉ። የመን፣ ሶሪያን፣ የአሁኗን ኢራን፣ እነዚህ ትላልቆቹ ለም መሬቶች ብዙ ህዝብ ብዙ ስልጣን ያለባቸው መንደር በእናንተ እጅ ቁጥጥር ስር ይገባል ይሏቸዋል። እዛ ጋር ተስፋ መቁረጥ የለም። ሶስትንን ሁለትንን አማርኛ የለውም። ችግርን መጋፈጥ የጀግኖች ብቻ ስራ ነው፣ የተስፈኞች ስራ ነው። የነዚህ ሰዎች ተስፈኞች መርሆቻቸው የሚከተሉት ሁለት የቁርአን አንቀጾች ናቸው። አንደኛውና መሰረታዊ ወላ ተይአሱ ሚን ረውሒላሂ ነው። ከአላህ ተስፋ አይቆረጥም በምንም ተአምር። ሌላኛው አላህ ቃል የገባላቸው ወኡኽራ ቱሒቡነሃ ነስሩ ሚነላሂ ወፈትሑን ቀሪብ። የፈለገ ቢመሽ ይነጋል፣ የፈለገ ቢጨንቅ የአላህ ፈረጃ አለ። ሐቂቃ የፈለገውን ያህል ከባድ የሚመስሉ ነገሮች የሆነ ቀን መወገዳቸው አይቀርም። ሊአነሁ የአላህ ሱነን አለ። ምን ይላል ውስጣቸው? ወቲልከል አያሙ ኑዳዊሉሃ በይነ ናስ። የፈለገውን ያህል የበላይነት የጠላቶች የጨቋኞች የዛሊሞች ክንድ በርትቶ ፈርጥሞ አንገትህን የደፉ ያሰበሩ ያዋረዱህ ምናምን ቢመስልም ውስጥህ ይሄ እሳት አለ። አላህ ነገሩን እንደዚህ አያሰብተውም። ደዋሙል ሐል ሚነል ሙሐል አይቀጥልም። ምን ያደርገዋል? ይቀይረው። ወቲልከል አያሙ ኑዳዊሉሃ በይነ ናስ። በአንተ ላይ ያለብህ ምንድን ነው ታዲያ? Assignment ህን መስራት ነው። በቃ መቼስ ምን ይደረጋል። ይሄ አማርኛ እንደው ቢጠፋ እንዴት ደስ ይለኝ ነበር መሰላችሁ። እቺ ቃል ከአማርኛ መዝገበ መቼስ ምን ይደረጋል። ሼህ አብዱል ጀሊል ከቻላችሁ ባካችሁ አውጡልን ይሄን ቃል። ሰበረብን ህዝባችንን ወላሂ። ብዙ ወጣቶቻችን መቼስ ምን ይደረጋል፣ አረ ብዙ ይደረጋል፣ ለምን አይደረግም? ብዙ መለወጥ የምንችላቸው ነገር አለ። ሌሎች በጣም ቢገርማችሁ በቁርአን ውስጥ ያሉ የታሪክ ውጣ ውረዶች የሰው ልጆች ያለፈባቸውን ነገሮች በብዙ ይተርካልና የተወሰኑት አንዳንዶቹን ላስታውሳችሁ። ፈተና ለመታገል ከሚያግዙን ወሳኝ መሳሪያዎች ስለሆኑ ማለት ነው። እነዚህ ታጋዮች አንደኛ ተስፋ መቁረጥን አያውቁም፣ ሁለተኛ እጆቻቸው አይዝሉም። እነሱ ጋር ሞራል መሰበር የሚባል አማርኛ የለም። አንድ ቀን አንድ ልጅ መኪና አደጋ ደርሶበት ባለቤቴ ልትጠይቀው ሄደች። የሰፈራቸው ልጅ ነበርና ያ ብዙ ነገሩ ተሰባብሯል። ይሄ ribs ኡ ተሰብሯል፣ እጁ ተሰብሯል፣ እዚህ አፍንጫው ተሰብሯል፣ ጭንቅላቱ ተፈነካክቷል፣ እግሩ ተፈነካክቷል። እና አኺረን ቃሉ ደስ አለኝና ነው quote ማድረግላችሁ፣ ያልተሰበረው ሞራሌ ብቻ ነው አላት። ስለዚህ ሐቂቃ ተመልሶ አሁን normal ነው ልጁ፣ normal ሀያቱን ይኖራል። በትንትን የወጣ የነበረ ቢሆንም ማስለውን። ከእለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ዘንድ አንድ የደከመ ሰው መጣና ውስጡ የተሸነፈ ሰው ማለት ነው። በሚያየው ተጨባጭ መካ ላይ መዲናም አልሄዱም። ተጨባጭ ላይ መጣና እረ ያ ረሱላላህ አላ ተድዑ ለና አላ ተስተንሲሩ ለና እያለ complain አደረገ።
ይሄ ረጅም የትግል ህይወት የሚጠብቀውን ኡማ ተርቢያ እየደረጉ ስለነበረ ደገፍ ብለው የነበሩት ብድግ አሉ፣ ተቆጥተው ፊታቸውም ተቀያየረ። ስሙ አሉኝ ረሱል፣ ስሙ፣ ከእናንተ በስተፊት ህዝቦች ነበሩ። በእምነታቸው ምክንያት ለሚደርስባቸው በደል ጥጉን ስሙ። ከነ ህይወቱ ግማሽ አካሉ ይቀበራል። ከዛ በኋላ መጋዝም ይመጣና ለሁለት ይሰነጥቃል። በዚህ ሂደት ላይ ከአቋሙ ፍንክች አይልም ነበር። እንደውም የብረት ሙሽጥ ይመጣና በሙሽጡ ሰውነቱ ላይ ያለው ስጋ ሁላ እየተላገ ይነሳል። ይህም ከዲኑ አንድ ኢንች አይመልሰውም አሉና መካ ውስጥ ለነበረው በዛች ጠባብ፣ አንዳንድ ጊዜ ከተማ ጥበት እይታንም ያጠባልና እይታቸው ድንገት ጠቦባቸው ከሆነ አሰፉባቸው ረሱሉ። ከመካ ወደ ሰንዓ፣ ከሰንዓ ወደ ሀድረመውት ወሰዱት ሰውየውን። ታሪኩን ስለምታውቁት ማለት ነው ማሳጣጥራባቸው። ወላሂ ከእናንተ መካከል ወይም ሰዎች ይጓዛሉ ለፍየሎቻቸው ዚእብን ወይም ከዛ ውጭ ማንንም አላህን በስተቀር ማንንም የማይፈሩ ሆኖ ከሰንዓ እስከ ሀድረመውት የሚሄዱበት ቀን ይመጣሉ አሉ። አስለን እነዚህ መካከል የ500 ኪሎ ሜትር difference አለ ጀማዓ። አሁን የመካ ህይወት አይደል የጨነቀህ አንተ? ይሄ ነገር ቀለል የሚል አልመሰለም። እነዚህ ኩፋር ሳዳት ቁረይሽ ገለል ብለው ዲናችን ነፃ የሚሆንበት አልመሰለህም አይደል አሉን። ወላኪን የብዙ ሰውን ችግር እዛ አውቃ ገለጽ አደረጉት። ولكنكم قوم تستعجلون፣ ችኩል ህዝቦች ናችሁ። በእርግጥ نعم፣ بين عشية وضحاها ድል የሚፈልግ ብዙ ሰው አለ። بين عشية وضحاها ለውጥ የሚፈልግ ብዙ ህልመኛ አለ። ለውጥ ግን የትግል ውጤት ነው ያ ጀማዓ። ትግሉ ሜዳው ቅድም እንዳልኳችሁ እጅግ በርካታ ሊሆን ይችላል። የተስፋ ጥጉን ሲያሳዩ የአላህ መልእክተኛ ሱራቃ የያዛቸው መሆኑን ታውቃላችሁ። ስትሄዱ መጨረሻም ላይ ከሱራቃ ተስማሙ። ስምምነቱ ሱራቃ እንዴት አመናቸው ነው ለእኔ ጥያቄው። ሱራቃ ሲያምናቸው odd ኡ ነገር ሚስጥራችንን ጠብቅልን ነው። ልብ በሉ። ሄደህ ሚስጥራችንን አታውራ፣ ሚስጥራችንን ከጠበቅ ምንድን ነው የእጅ አምባሩ አለ አይደል? የኪስራው ንጉስ የእጅ አምባሩ ለአንተ አለ አሉትኝ። ያ ጀማ ነፍሱን ማትረፍ አቅቶት ከጓደኛው ጋራ ወደዚህ የሚካሄደውን ወደዛ 170 ኪሎ ሜትር የተጓዘ ባይተዋር ከርታታ ሰው ስለ ኪስራ የእጅ አምባር እሰጥሃለሁ ብሎ ቢያወራችሁ أمعقول هذا يعني في عقلاء بشر ይቻላል? لا፣ ታጋዮች እንደዚህ ናቸው። ይቺ ካፍንጫቸው ስር ያለውን አይደለም ያውት። نعم ይሄ ትግል ይደርሳል። ما بلغ الليل والنهار። ይሄን አይነት አቂዳ ስለነበራቸው ውስጣቸው ሱራቃ አመናቸው። ይሰጡኛል፣ አዎ እሺ ጻፉልኝ አላቸው። ብንናገር ማን ይሰክር? አቡበከር ጻፍለት አሉትኝ። ሲዲቅ ጻፈና ሰጠው። ያው ረሱሉ ሰለላሁ ዐለይሂ ወሰለም ካለፉ፣ አቡበከር ካለፉ ከስንት ዘመን በኋላ የት መጣ ጉዳዩ? ዑመር እጅ መጣና ደብዳቤውን ይዞ መጣ። የዚህ ሰውዬ ያንተ ነው ብለውኛል፣ መልስልኝ አላቸው። ያንተ ነው ብለዋል። ይኸው ቁረይሾቹ 100 ግመል ይሰጡት ነበረ። ሱራቃም ትንሽ visionary ሰው ባይሆን ኖሮ for sure ያ 100 ግመል ይሻለው ነበር። At least ሚስጥራቸውን አባክኖ በዚህ በኩል ነው ተከታተሉ ብል ያው ያ ሁሉ ጦር ያላቸው ሰዎች ተከታትለው ይይዙት ነበር። የአላህ መልእክተኛ የሚናገሩት ንግግር ራሱ ተስፋው ፊታቸው ላይ ይታይ ስለነበረ እርግጠኛ ሆነ ሰውየው። ባይሰልምም ማለት ነው። ልብ ብሎ ሳይሰልም ነው ይሄ ነገር የሆነው። በኋላ እንደሚሰልም የአላህ መልእክተኛ ሊያውቁ ቢችሉም ማለት ነው። ሌላ ከተስፋ ጋር የተያያዘና በፈተና የተሞላ ታሪክ አንድ ላስታውሳችሁ። መቼም ቁርአን በታሪክ የተሞላበት ምክንያት ኢንሳይክሎፔዲያ ስለሆነ አይደለም። አላህ ተረት ተረት ስለሚወድም አይደለም። ያ ጀማዓ፣ የሰው ልጅ በባህሪው በቂሰስ ስለሚማር ነው። መቼም ከአቡበከር ቂሳ በኋላ እኔ ቂሳ ባልናገር ደስ ይለኝ ነበር፣ ግን የተዘጋጀውበትን ነገር ትቼ ሌላ እንዳላወራ ስለምጠነቀቅ ነው። የተከበራችሁ እህት ወንድሞች፣ ነቢይላህ ዩሱፍ እንደምታውቁት ከሁሉም አቅጣጫ መከራ የከበባቸው ሰው ሆኑ። ከአንድ ጉድጓድ ሲወጡ ሌላ ጥልቅና መከራው የበዛ ጉድጓድ ውስጥ ነበረ የሚወድቁት። Notice ካደረጋችሁት ሙሉ ሱራው በዚህ የተቃኘ ነውና ከአንድ ህመም ወደ ሌላ ከባድ ህመም ይሸጋገራሉ። ብስራት የነበረው ህልማቸው በሚገርም ፍጥነት በወንድሞቻቸው ምቀኝነት ምክንያት ወደ መከራነት ተቀየረ አይደለም? ከዛ ወሰዱ፣ አታለው ጉድጓድ ጨመሯቸው። የአላህ ስብሓነሁ ወተዓላ እርዳታ ባይደርስ ኖሮ እኮ እዛ ጉድጓድ ውስጥ ሊሞቱ ነበር አይደለም? አጃኢብ ነገር ነው። ጉድጓድ ውስጥ እንዲሞቱ ሰው ወንድሙን እንደዚህ ሊያደርግ ይችላል። Of course ሊያደርግ ይችላል። لا سمح الله መቼም። ከዛ በፍቅር ከሚያዩዋቸው፣ በጣም በስስት ከሚያዩዋቸው አባት መነጠል ግድ ነው በምቀኝነት ምክንያት። ከዚያም በኋላ ያው ተነስተው በባርነት ተሸጡ፣ በጣም በትናንሽ ሳንቲሞች ማለት ነው። ተሽጠውም ቤተ መንግስት ገቡ። ያለ ጥፋትም ከዛ ቤተ መንግስት ተዋርደው እስር ቤት እንዲወረወሩ ተደረጉ። እንትኑ ደግሞ ይደብራል። አፊፍ የሆነ ሰው፣ ጥብቅ የሆነ ሰው የተከሰሱበት ወንጀል ያስጠላል አይደል? ሐቂቃ የሚያስጠላ በጣም የሚደብር ወንጀል ነው። ያም ሆኖ ለዘመናት እዛ እንዲወረወሩ ተደረገ። ከዛ በኋላ ከዛ ሲወጡ አካላዊ ትግል አበቃና አሁን ደግሞ የነፍስያ ትግል መጣ። ከወንድሞቻቸው ጋር ተገናኙ። ያን ሁሉ በደልና መከራ ያደረሱባቸው ወንድሞች ጋር አውፍ ማለት አውፍ ብያለሁ ምናምን ስለ አንዳንድ ሰው it's not simple task ያ ጀማ፣ በጣም ከባድ ግብግብ ውስጥ ገብቷል ሰውየው፣ መከራ ገብቷል። ያንን ለማድረግ አንድ ጉዳዩን ለመቋጨት ማለት ነው። ጥቅልል ብናደርገው የነቢይላህ ዩሱፍን ታሪክ ባጭሩ ولا تيأسوا من روح الله ይጠቀልልልናል ሐቂቃው። ከዛ የአባታቸው ታሪክ ይቀጥላል። አባታቸው እዚህ ውስጥ እንደምታዩት በሐዘን ብርታት አይናቸው ጠፍቷል። ዩሱፍን ካጡ በኋላ አልቆየም ብዙ፣ እንደገና ቢንያምን አጥተዋል፣ ሁለተኛ ልጃቸውን፣ የአይን ማረፊያዎቻቸውን። ሶስተኛው ፈተና አሁንም እዛ የቤተሰባቸው አንድነት ተበትኗል። ልጆቻቸው በፍቅር ተበታትነውባቸዋል አይደል? አንዱ ሌላኛው ማጥፋት የሚፈልግ ልጅ ሆኖ አባት የወለደ ይፍረደኝ፣ በልጆቹ መካከል ኺላፍ እንዴት እንደሚደብር ማለት ነው። በጣም ነው የሚያስጠላው። ይሄ ሆኖ አይናቸው ጠፋ፣ አልበቃውም የሚያዩበት አይናቸው። ከዚህ ሁሉ መከራ በኋላ 40 ዓመት ተለያይተዋል ነው የሚለው እንግዲህ የታሪክ ምሁራን። አባትና ልጆቻቸው ለ40 ዓመት ነው ልዩነቱ። ከዚህ በኋላ ልጆቻቸው ምን ይላሉ? اذهبوا فتحسسوا من يوسف ولا تيأسوا من روح الله إنه لا ييأس من روح الله إلا القوم الكافرون። ከሃዲያን እንጂ ከአላህ እዝነት ተስፋ የሚቆርጥ የለም። ሂዱ ፈልጉት። አረ ተስፋ አይናቸው ጠፍተዋል፣ አርጅተዋል፣ ደክመዋል፣ ጃጅተዋል እኮ። ከ40 ዓመት በኋላ ሰው ከጠፋበት ይገኛል? ያውም አውሬ በላው ተብሎ claim የተደረገ ሰው ማለት ነው። አልሆንም፣ አልተሳካም። 40 ዓመት ከዛ በኋላ አላህ ስብሓነሁ ወተዓላ ተስፋቸውን አረጋገጠላቸው። አይጨልምም ያ ጀማ፣ አይመሽም፣ ከመሸም ይነጋል። የማይቀር ነገር ነው። ሌላ በጣም ፍጹም ያስገረመኝ የሱረቱል ኡኽዱድ ታሪክ አሁንም ላጫውታችሁ። ፈተል ኡኽዱድን ታውቃላችሁ። ራሂቡና ሳሂሩ ጋራ ሲመላለስ አላህ ብርሃንን ሰጠው፣ ወደ ህዝቦቹም ዘንድ መሪ አደረገው። ይሄን ህዝብ መምራት አለብኝ አለና በጣም ዛሊምና ጨቋኝ ከነበረ ራሱን ጌታ ካደረገ ንጉስ እጅ ህዝቦቹን ነጥቆ የብርሃን ጮራ መለኮስ ነበረበትና ነገር ግን ተቃወሙ ሰዎቹ። ሁሉም በመዳፋቸው እጅ መጠቅለል በሽታ ያለባቸው ነገስታት አንዱ ነበርና የዛ ዘመን ሰው ቁጭ ያደረጓቸው፣ እሳት አነደዱ፣ ጉድጓድ ውስጥ እየጨመሯቸው ቁጭ ብለው ያዩዋቸዋል፣ እየተቃጠሉ ሲሞቱ ማለት ነው። ስንት ሰው ያቃጠሉ ይመስላችኋል? ያ ጀማዓ 13,000 ሰው ነው ቁጭ ብለው ያቃጠሉት። ህመማቸው ማለት ነው። ድል ያደረገው ማን ነው? ሟቾቹ ናቸው ወይስ ቁጭ ብለው ያዩት ሰዎች ናቸው? ለመርህ መሞት አይገድልም። ولا تحسبن الذين قتلوا في سبيل الله أموات بل أحياء أحياء عند ربهم يرزقون። ይሄማ ገላ ይፈርሳል። شئت أم أبيت በኮሮናም የሞተ ብዙ አለ። በመኪናም ተገጭቶ በውሻም ተበልቶ ይሞታል። ለዓቂዳው፣ ለመርሁ፣ ለማንነቱ፣ ለክብሩ የሚሞት ሰው አይሞትም። እሱ አሸናፊ ነው። አላህ እነሱን ነው ፋኢዝ ያላቸው። ባይሆን በጣም የሚገርመው ነገር ግን ቀጥሎ ያለውን chapter ቅሩት። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب ثم لم يتوبوا ላይ bold አድርጋችሁ underline አድርጉ። ያንን ሁሉ መከራ በዛ ሁሉ ሰው ላይ የፈጸሙ ሰዎችን አላህ መቼ ነው የሚይዛቸው አለ? ካልተውበቱ ነው። Okay፣ አላህ እነዚህን ሰዎች ካልማረ ከማረ ማይምረው ሰው ይኖራል ብላችሁ ተስፋ ትቆርጣላችሁ? አላህ አይምረኝም የሚል ሰው ካለ በቃ እሱ ተሳስቷል። أصلا علماء الإسلام اليأس من كبائر الذنوب ነው ብለዋል። من الكبائر ነው። ሰዎችንም ተስፋ የሚያስቆርጥ ሰው ወይም ደግሞ የተስፋ መቁረጥ ስሜትን በሰው ላይ የሚዘራም ሰው እንደሱ ቃቲል የለም። የገደላቸው እሱ ነው أصلا። ለዛ ነው ረሱሉ صلى الله عليه وسلم ሰዎች ጠፉ ያለ ሰው እሱን ያጠፋቸዋል። ሰዎችን ጠፉ እያሉ መቀባጠር አስፈላጊ አይደለም። የፈለገውን አይነት ምስቅልቅልና ችግር የምናይ ብንሆንም ማለት ነው። ያእስ የሚባል ነገር እስላማዊ vocabulary የለውም። من كبائر الذنوب ከሽርክ ቀጥሎ ያስቀመጡትም ዑለማዎች አሉ። የገረመኝ ነገር ከአላህ ራህመት ተስፋ መቁረጥ ከትልልቅ ወንጀሎች አድርገው ሲያስቀምጡት ማለት ነው። ስለዚህ ሰዎች በወንጀላቸው ምክንያት ተስፋም እንዲቆርጡ ማድረግ ተገቢነት ስለሌለው ማለት ነው። ሌላ አንድን ህዝብ ለማምከን ለማውደም ከተፈለገ የመጀመሪያ የቤት ስራ የሚሰራ ይላሉ እነዚህ sociologist ኦቹ ወይም ደግሞ social psychologist ኦቹ፣ የሚዘራው ተስፋ መቁረጥ ነው በውስጡ። በቃ አሁን የምታዩት ተጨባጭ ድህነታችን፣ መሀይምነታችን፣ እርስ በርስ መባላታችን፣ የጎረቤቶቻችን የተነሱብን إلى آخره ምናምን ብሎ ትንሽ ቆይቶ አንገቱን ለመስበር ይጀምራል። በነገራችን ላይ ተስፋ መቁረጥና ተስፋ ማለምለም ስሜት ነው ወይም feeling ነውና እንደ ጉንፋን ይጋባል ይላሉ ሳይኮሎጂስቶቹ። እንደ ጉንፋን ይጋባል። በአንድ መሪ ብቃቱም ይሄንን negative feeling ወደ positive feeling በመቀየር ረገድ ነው። የአላህ መልእክተኛ ቅድም ባልኳችሁ ሜዳ ላይ 1400 ሰሃባ እዛ ከንደቅን እያስቆፈሩ ምግብ እንኳን የለውም። ለዛ ነው ጃቢር ብን አብደላህ አንተና ሁለት ጓደኞች ብትመጡ ለሶስት ሰው ሲያዘጋጅ ያ ጀማ ጃቢር ምሳ ጋብዟችኋል ብለው ግር አድርገው አሰልፈውበት ይዘው ሄዱ። ሚበላው ያለው ምግብ ያለው ሰው አልነበረም። ይሄን ሰሃባ ነው ምን የሚሉት? ሶሪያ የአሁኗ ሻም ማለት ነው ተከፈተች፣ የመን ተከፈተች፣ ፐርሺያ ተከፈተች ምናምን እያሉ በውስጡ የተቀበረውን energy እንደዚህ ያንቦገቦጉበት የነበረው የአላህ መልእክተኛ killer ስለሆነ ነው ተስፋ መቁረጥ። እነዚህንማ አንችላቸውም ምናምን ያል ሰው already አይችላቸውም፣ አይችላቸውም። አንድ ህዝብ ላይ ድል ለመንሳት ከፈለክ እንግዲህ የመጀመሪያ የምትሰራው assignment እሱ ነው። በዘመናችን ደግሞ ህዝብ እንዴት ተስፋ ይቆረጣል ተብሎ ጥናት ይሰራል። ታውቃላችሁ ጀማ፣ በብዙ መንግስታት በጀት ተመድቦለት የዚህን ሀገር የዛኛውን ይሄኛውን ያኛውን ህዝባቸውን እንዴት ተስፋ እንደሚያስቆርጡ ጥናት እና ምርምር አድርገው ያንን ጥናትና ምርምሩ የሚያመጣላቸውን ውጤት ወደ ተግባር የሚያዞሩ በርካታ መንግስታት አሉ፣ ድርጅቶችም ተቋማትም አሉ። በተቃራኒው በጣም በሚያሳዝን ሁኔታ ግን ተስፋ መዝራት ያለውን ጠቀሜታ የሚያጠናም የለም፣ ይሄንን promote የሚያደርግም አካል የለም። አይፈለግም። ለምን እንደሆነ በደንብ አላውቅም። ለምን እንደሆነ ሐቂቃ በደንብ አላውቅም። እዚህ ተስፋ የግለሰብም ሆነ የማህበረሰብን ለውጥ መነሻ ሀሳብ ነው። ለዛም ነው አላህ ሱብሓነሁ ወተዓላ በተደጋጋሚ ከእዝነቴ ተስፋ እንዳትቆርጡ፣ ይሄን የሚያደርጉ ህዝቦች ከሳሪዎች ናቸው። ግማሽ አንድ ጊዜ ከከሳሪዎች ናቸው ይላል፣ አንድ ጊዜ ከሃዲያን እንጂ ተስፋ አይቆርጡም ይላል። የዚህ አይነት የቂሳ ማአት ቁርአን ውስጥ የተሞሉ ታሪኮችን በብዛት ብነግራችሁ አደክማችኋለሁ፣ እናንተ አታጡትም። ግን በጣም የሚገርሙ የሚገርሙ ታሪኮች አሉ። ሰው በ99 ዓመቱ ልጅ ስጠኝ ብሎ ይለምናል እንዴ አላህን? ጥያቄያቸው ራሱ መልሰው ተከርብቶባቸው አላህ እሰጥሃለሁ ሲላቸው ተደናገሩ። ነቢዩላህ ዘካርያን ታስታውሳላችሁ አይደለም? قال رب أنى يكون لي غلام وقد بلغني الكبر وامرأتي عاقر አሉ። አላህ ምን አላቸው? وقد خلقتك من قبل ولم تك شيئا፣ ምንም እኮ ሳትኖር በፊት ገልጬልሃለሁ። ሚስቴም እንዲህ ብስብስ ያለች አሮጊት ሆና እኔም አጥንቴ እንደዚህ የከዳኝ ሽበትም ጭንቅላቴን ያንቀለቀለው ሲሆን ከዚህ በኋላ እኔ ልጅ ይኖረኛል? أمعقول هذا يعني غير معقول ሆነባቸው። ሐታ በሳቸው ላይ ግን ولم أكن بدعائك رب شقيا ብለዋልና እረስተው እንደው ምልክት እንኳን አድርግልኝ አላህ እያሉ قال رب اجعل لي آية፣ ግድ የለም آيتك ألا تكلم الناس ثلاث ليال سويا። ይሄን ካየህ ታምናለህ? Okay። ያቺ ብስብስ ያለች የ80 ምናምን ዓመት አሮጊቷ ድሮ ሴት ስታረግዝ ሴት ስትወልድ ሀይዷ መቆም ነበር አይደል ምልክቱ? አሁን የእሳቸውን አላህ አንደበታቸውን መዝጋት አደረገው። አላህ ቻይ ነው። አላህ ቻይ ነው ጀማ አይደል? እና መርየምን የመሰለች ያቺ ምን የመሰለች ሰው ልጅ እየኮተኮቱ ለሳቸው ልጅ የላቸውም፣ ችግር አላቸው። በዚህ ተጨባጭ ውስጥ ሆኖ አላህን ሲለምኑት አላህ ጋር ማይቻል ነገር የለም። Something impossible አላህ ጋር የለም፣ vocabulary የለም። إذا أراد شيئا أن يقول له كن فيكون፣ ሁሉ ነገር ነው ቻይ። አኺረን በጣም ከሚገርማችሁ ነገር ሰው ተስፋ የማይቆርጡ ሰዎች አሉትኛ አላህ። ከአኺር ቂሳ ነው ይሄኛው የሚሆነው። ነቢዩላህ ዩኑስን ታስታውሳላችሁ። ጥፋት ጠፋ፣ ሄዱ፣ ባህር ውስጥ ወደቁ፣ ሶስት ጨለማ ውስጥ ወደቁ። አላህ በራሱ መንገድ protection ሰጣቸውና ከአቅላቸው የአሳ ነባሪው ሆድ ውስጥ ቁጭ አሉ። ما الحل? ሁለት ነገሮች ናቸው ያሉት ሐሉ። ሁለት case ኦች ብቻ ናቸው የሚቻሉት በዚህ ተጨባጭ። አንደኛ ቁጭ ብሎ ሞትን መጠበቅ፣ የአሳ ነባሪው ቀለብ መሆን ነው። ሁለተኛ አላህን ለምኖ ቻዩ ጌታ አለና ምን መሆን፣ ነፃ መውጣት። በዛ ጨለማ ውስጥ ሆኖ ሰው ተስፋ ይታየዋል? ያ ጀማዓ معقول? ወላሂ ለእኔ ትንሽ ገሪብ ነገር ነው። በቃ already አሳ ዋጠኝ፣ እስቲ ስላልሞትኩኝ አሁንም ታወጣኝ ዘንድ ምናምን ብሎ አሁን ይመጣልና ይህንን የነቢያት ቂሳ አላህ ስብሓነ ወተዓላ የሚዘረዝርልን በአጠቃላይ ተአምር ሙዕጂዛ እንድንል አይደለም። ሰዎች ናቸው እንደኛው የበሉ፣ የጠጡ፣ የኖሩ፣ ህይወታቸውም ለእኛ ሞዴል አርአያ እንዲሆን የተቀረጹ ሰዎች ናቸው። ما لهذا الرسول يأكل الطعام ويمشي في الأسواق አይደል እንዴ? ሰዎች ገርሟቸው ማለት ነው። نعم፣ እንደዛ ባይሆን ኖሮ መለክ ቢመጣ ኖሮ አይሆነንም።
ማይበላ፣ ማይጠጣ፣ ማያገባ፣ ማይወልድ፣ ማያረጅ፣ ማይደክመው፣ ማይተኛ ምናምን ቢሆን ኖሮ እሱማ መለክ ስለሆነ ነው ልንል ነበረ። እንደዛ እንዳይሆን አላህ የሚበሉ፣ የሚጠጡ፣ የሚነግዱ፣ የሚተኙ፣ የሚደክሙ፣ የሚያረጁ ሰዎችን አርአያ ሞዴል ያደረገልንና ከዛ በእነሱ ፈለግ ስር እንድንከታተል አደረገ። ህይወታችን እነሱ በተጓዙበት መንገድ የሚጓዝ ከሆነ nothing special፣ የተወሰኑ ነገሮች ናቸው እንጂ ሙዕጂዛ ሆነው የመጡት ምድር ላይ ያ ጀማዓ የነቢያት ሙዕጂዛ ሀያትን confront ማድረጋቸው ነው። ሳይሰለቹ፣ ሳይታክቱ፣ እጅ ሳይሰጡ መጋፈጣቸው ነው። እስከ ጥጉ ድረስ ለ950 ዓመት አንድን ጉዳይ challenge ማድረግ ያለውን ተጨባጭ ትረዳላችሁ። የነቢዩላህ ኖህ ታሪክን ወደዛ አልመለስም። በቃ ግን አለመድከም የሚባል ነገር፣ ተስፋ መቁረጥ የሚባል ነገር የለበትም። ቀና እንላለን። የውመማ ማለት ነው። የውመማ እነዚህ ሁሉ ጨለማዎች ይገፈፋሉ ብለው ስለሚያስቡት ይሰራሉ። ውጤት ከአላህ ሱብሓነሁ ወተዓላ ነው። በእኛ በኩል ያለብን effort ኡን invest ማድረግ ነው። ጊዜያችንን፣ ጉልበታችንን በሙሉ ያለንን resource በሙሉ ሳንቆጥብ ማስተላለፋችንን እርግጠኛ እንሆን። ከዛ በኋላ ውጤቱን وما توفيقي إلا بالله እንላለን። ያንን ጊዜ ግን አንዳንድ ሰነፎች ተጨባጭ የሚሉት አማርኛ አላቸው። ተጨባጩ እንዲህ ነው፣ ተጨባጩ አቦ ተጨባጭ የሚባል ቃል ምን እናድርገው? ተጨባጩን ለመቀየር እኮ ነው እኛ እዚህ የመጣ ነው። ለተጨባጩ استسلام ለማድረግ አይደለም። ተጨባጩ ላይ የተፈጠሩ ብዙ ኩፍሮችን፣ ፈሳዶችን፣ ሽርካ ሽርኮችን፣ መከራዎችን ለመጋፈጥ እኮ ነው። እንዲህ እንደ ባንዲራ የሚውለበለቡ አንድ ነቢይ እኮ የላከው አላህ ሱብሓነሁ ወተዓላ ለብቻቸው እንደማይችሉት ያውቃል። ከዛ ሰርተው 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 ዛሬ ምድር ሙሉ ሙስሊም የተመረተው እሳቸው ለተጨባጩ استسلام ስላላደረጉ ነው። ተጨባጭ ለሚባለው ለዛ በጣም ድቅድቅ ጨለማ መርሐባ ብለው ቁጭ ብለው በነበረ ኖሮ ዛሬም ያ ጨለማ ተባብሶ ቀጥሎ ነበር ሩባ። ስለዚህ አሁንም በተለያየ መስክ ላይ ያለን እህት ወንድሞች ሐቂቃ በምንም ተአምር እጃችንን የምንሰጥበትን ወሬውን እንኳን ማውራት የለብንም። ተስፋ መቁረጥ የሚባለውን ነገር ከ vocabulary ያችን ውስጥ እናውጣ። መቼስ ምን ይደረጋል፣ ምን እናርገው ታዲያ፣ happen happen, what happened, no፣ እንቀይረዋለን፣ እንችላለን። ይሄንን ስሜታችን ገዳይ የሆነውን ስሜት፣ ገዳይ የሆነውን feeling ኣችንን ካስታገስን ቀጥሎ የሚመጣው መስራት ነው። መድከም የሚባል ነገር የሌለው ማለት ነው። መሰልቸት ማጋባት፣ ይሄንኑ የስልቹነት ስሜት ማጋባት የሌለው አሸናፊነት ስሜት የሚያመጣልንን ትግል የምናደርግ ከሆነ አላህ ለታጋዮች ጋር ሁሌ እንዳለ ነግሮናል። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። ስለዚህ ቁርአን በህይወት ላይ ለሚያጋጥሙን ችግሮች ሁሉ መውጫ በሩን ውልል አድርጎ አሳይቶናል። የተስፋ መቁረጥን በር በተመሳሳይ ሰዓት አደገኛነቱን አሳይቶናል። የከሃዲዎችና የከሰሩ ህዝቦች ባህሪ እንጂ የአማኞች ባህሪ እንዳልሆነ ግልጽ አድርጎ ነግሮናል። ስለዚህ አንዳንድ የዋህ ሰዎች የተስፋ መቁረጥን በር ከፈት ያደርጉለታል። ዘው ብሎ ከገባ በኋላ ውጣ አይወጣም፣ በቀላሉ አይወጣም። አትክፈቱለት። የተስፋ መቁረጥ በር በማናቸውም አግባብ ተስፋ ያልቆረጡ ህዝቦች ታሪክ ብዙ ነበረ ምድር ላይ። እዛ እንዳላደክማችሁ እተወዋለሁኝ እሱን። ግን በሀገራችንም በዓለማችንም በብዙ ታሪኮች ውስጥ የጀርመንና የጃፓን ታሪክ እኔን impress ያደርገኛል። ሂዱና አንብቡ። ከሁለተኛ የዓለም ጦርነት በኋላ ጀርመን እንዴት ጀርመንን ሆነች? ብስኩት ፋብሪካ ያልተረፋቸው ህዝቦች ነበሩ። አንድ አስረኛ ህዝቧን ያውም አብዛኛውን ወንዶችን lose ያደረገች ሀገር ነበረች ጀርመን ማለት። በምን ተአምር ነው በዚህ ፍጥነት የዓለም የኢኮኖሚ giant ሆና የወጣችው? የደቡብ ኮሪያን ታሪክ ሂዱና አንብቡ። ደቡብ ኮሪያ ውስጥ የዛሬ 100 ዓመት አካባቢ ንጹህ ውሃ የሚጠጣ ቤተሰብ ከተገኘ በጣም luxurious ህይወት እንደሚኖር ይታወቅ label ይደረግ ነበር። ዛሬ 100 ዓመት እዚህ century መጀመሪያው አካባቢ ማለት ነው። ዛሬ 11ኛው የዓለም ግዙፍ ኢኮኖሚ አገር ናት ደቡብ ኮሪያ ማለት። ትንሽ ነው ህዝቧ። ተስፋ መቁረጥን እምቢኝ ያሉ ልጆቿ ናቸው እዚህ ያደረሷትኝ። እኛም ሀገራችንንም ዲናችንንም የሚጠቅም ተስፋ የሚያስቆርጡ ሀሳቦችንን እምቢ ብለን ብዙ ርቀት መጓዝ የምንችልበት ጉልበት እንዳለ አምናለሁ። هذا وبالله التوفيق وصلى الله على سيدنا محمد وآله وصحبه وسلم። السلام عليكم ورحمة الله وبركاته።
የተፈጥሮ ሀብት ጸጋ ሸንተረር ወንዙ ሸጥሽ ሰላምን ያጎናጽፋል ሰርካዲ።